አሪፍ ነው።
ሆነው በቴሌብር ወይም በሞባይል
ቆይ ቆይ። ሰላም አለይኩም ቤተሰብ፣ እንዴት ናችሁ? እንግዲህ ዛሬ በ vlog ተመልሰን መጥተናል። ጉዞ ወደ ድሬዳዋ ከ4 ዓመት በኋላ ነው ጉዞ ወደ ድሬዳዋ የምንሄድ። አሁን ያለሁት ኤርፖርት መስገጃ ክፍል ውስጥ ነኝ ያለሁት። እዚህ ጋር ውዱ ማድረግ፣ እዚህ ጋር ደግሞ መስገጃ ክፍል አለች። በጣም ጠባብ ነች። Actually አሱር ሰዓት አልፏል። Almost 10 ሰዓት ተኩል ምናምን ነገር ብሏል። እዚሁ ሰግደን ነው የምንሄደው። Flight 11 ሰዓት ተኩል ነው። ስለዚህ ድሬዳዋ የምንገባው ምሽት ላይ ነው ማለት ነው። ስለዚህ vlog፣ የሚገርም vlog ይኖረናል ማለት ነው። Subscribe ማድረግ እንዳትረሱ። ይመቻል። Plane ውስጥ ገብተናል። Almost 11 ሰዓት ተኩል ነው የዞር አይደለ ነገር flight time 11 ሰዓት ተኩል ነው፣ ግን ዘግይተን ነው መሰለኝ የገባ ነው። ስለዚህ ዘግይቶ ነው የሚነሳው ማለት ነው። ራዛ ለመጀመሪያ ጊዜ ነው የሚሄደው ወደ ድሬዳዋ። ምን ያህል እንትን ብላል ገብቷል?
በጣም አሪፍ ነው የሚሆነው። Okay፣ ወደዚህ ነው የምታየው። It's gonna be good.
1 ሰዓት ተኩል ነበር የተባለው፣ ግን አሁን 11 ሰዓት ከ45 ነው። እስካሁን አልተነሳም።
ምን እየሰራህበት ነው?
Vlog ሶስት ነን። ያላ በሰላም ያስገባን። እስካሁን ተቀምጠናል። ተነሳ።
መገናኞቻችን እንኳን ያመጣችሁ አመት ላቀቃበላቀላችሁ እወዳለሁ።
ተነሳ ነው።
አይ ገና ነው።
ምግብ በልቶ አያውቅም። ለዛ ነው። ይሄስ?
እየጠጣብኝ ነው።
ዘጋ።
ድሬዳዋ አልፈናል። ሰዓቱ 2:01 ነው። ለደህንነታችሁ ጥንቃቄ ሲባል ቀበቷችሁ ታጠቁ የሚለው ምልክት እስከሚጠፋ ድረስ የመቀመጫ ቀበቷችሁን አጥብቃችሁ
ገባለ እኔ ካሜራ ግን say hi በላቸው። እንዴት ናችሁ በላቸው። ማነው ስምህ? ስንተኛ ክፍል ነህ? ሁለተኛ ክፍል ነህ? ባባይ ደህና ነሽ? ማነው ስምሽ? ማነው ስምሽ? ለምንድን ነው የምታለቅሺው? ለምንድን ነው የምታለቅሺው? Plane ውስጥ ለምን ነው እስኪ ነበር? Hi በል። እሺ ቤተሰብ ደርሰናል። እቃ እያወረድን ነው። ኦ ኦ። አየሩ ማለት ነው ንፋስም አለ ሙቀትም አለ እና በጣም ደስ የሚል አየር ነው ያለው። አረ ነው ንፋስ ለምን እንዳለ አረ ነው አላውቅም፣ ግን የሆነ ደስ የሚል አየር ነው ያለው፣ የሚመች ማለት ነው አየር። ላሳያችሁ። ይሄ የድሬዳዋ ዓለም አቀፍ ኤርፖርት ነው። በሰላም ገብተናል። ማለት እኔ በጣም ትንሽ ተጨንቄ ነበረ። እኔ ብዙ plane ሰላም አይሰጠኝም፣ ምቾት ምናምን የሚባል ነገር። ድሬዳዋ ውጭ ላይ ነን ያለ ነው። የሀረር መኪና እየፈለግን ነው። የድሬዳዋ ሙቀት ካሁኑ ጀምሯል። ማለት ምሽት ነው አሁን ግን አለ እስቲ ሙቀት ነገር ማለት ነው። ቀን ደግሞ ሰውት ምን ያህል ሊሞቅ እንደሚችል ነው ወይ ታያቸዋል። እዚህ ጋር የባቡር ማለፊያ አለ ኤርፖርት ውስጥ ማለት ነው ይመስለኛል። ይሄ የድሮ ነው አሁን የሚጠቀሙበት አይመስለኝም።
ይሄኛው መንገድ?
ድሮ ከኛ ከመምጣታችን በፊት ነው።
የቆየ ነው።
የቆየ ነው። አዎ፣ አየር ኃይል ነው በነዳጅ የሚገባበት።
Okay፣ ቁሟል አሁን?
አሁን ቆሟል። በጣም።
እስቲ መንገዱ ግን አለ።
Still አለ እስካሁን። አዎ።
እንጠቀምበት ቢሉ መጠቀም ይችላሉ።
አዎ፣ ባቡር ጋር ከተገኘ አዎ። የተቋረጠ ነገር አለ ግቢ ውስጥ አቋርጦ።
Okay። እሺ፣ thank you። ጉዞ ወደ ሀረር፣ መኪና ኮንትራት ተገኝቷል። እዛው ኤርፖርት ግቢ ጋር ሳንወጣ ትመሰጣለህ እንደዚህ። ምሽቱ በጣም ነው የሚያምረው። በጣም ደስ ይላል። የሰው እንቅስቃሴ አለ ምናምን፣ ንግድ አለ። Still እኛ መኪና ውስጥ ነን አሁን ወደ ሀረር ልንሄድ፣ normal መኪና ማለት ነው። ኮንትራት ምናምን ነገር ሳይሆን normal መኪና ነው። Just ትራንስፖርቱ 100 ብር ነው። ገብተናል። አሁን ትንሽ የሚቀር ሰው አለ። እሱን ሲመላ እንወጣል ማለት ነው። Vibe ኡ በጣም ነው የሚያምረው። በጣም ደስ ይላል። ግን ትንሽ ሙቀት አለ። አወዳይ ከተማ ደርሰን የተወሰነ የሚበላ ነገር ልንገዛ ወርደናል። እዚህ ጋር አደም አለ፣ ኡስታዝ አደም እዚህ ጋር ይታያቸዋል። እንዳለ ጫት ብቻ ማለት ነው። ጫት you have no idea። እዚህ ጋር ፋስቲንግ። እንዴት ናችሁ? ሰላም ነው? እንሂድ። እሺ፣ የሚበላ እንግዛ እዚህ ጋር። እሺ። አንዱ 20 ብር ነው። በጣም ነው የሚያምረው። ውቢቷ ሀረር ጋ ገብተናል። አሁን ወደ ማረፊያችን እየሄድን ነው። ከመኪና almost ወርደን እየገባን ነው። 3:30 ነው አሁን። ምሽቱ በጣም ደስ ይላል ምናምን፣ በጣም ነው የሚያምረው። እና ደግሞ ሀረር ከ4 ዓመት በኋላ ካየኋት በኋላ በጣም ነው የሚያምረው። እና አሁን የምናርፈው እዚህ ሆቴል ጋር ነው። ይህን ሆቴል አውቀዋለሁ ወላሂ፣ ሱመያ ሆቴል ይባላል። እነ ጁነይድ፣ እነ ሚፍታ፣ እነ ረምላ ጋር ያደርነው እዚህ ነው። በጣም የሚያምር ሆቴል ነው። ራዛ ከ4 ዓመት በፊት ያደረው እዚህ ሆቴል ነው። እና ከእንትኑ ጋር እንተዋወቃለን ከባልተቤቱ ጋር። የለም፣ ሌላ ቦታ እንሂድ። ሰላም አለይኩም፣ እንዴት ናችሁ? አለን። ራዛ ና። በሚያሳዝን ሁኔታ room የለም ተብሏል። ወደ ሌላ እየሄድን ነው። አይሽ እዚህ ብንገባና ባልተቤቱ ጋር፣ የዚህ ሆቴል ባልተቤት ከዚህ በፊት ከ4 ዓመት በፊት ምናምን ነገር አብረውን እኛ ጋር ቁርስ ምናምን ነገር በልተዋል፣ ተጫውተዋል ምናምን ነገር እና ሰላም ብንለው ደስ ይለኝ ነበር። ግን ከ4 ዓመት በፊት የነበረንን ጊዜ እያስታወሰኝ ነው። አይሽ ሁላችንም ተሰብስበን ብንመጣ በጣም ደስ ይለኝ ነበረ። ግን እንደ አጋጣሚ ነው ሌላ team ጋር ነው የመጣሁት እና ይኸው ይኸው አላችሁ። ራዛ ጀጎልን በመጀመሪያ ጊዜ እያየ ነውና
በጣም like ብር ላይ ነበር የማውቀው እና it's great to see this።
መሀል ላይ ያለው ፎቶግራፍ ነው። ጀጎል አለ እዛ ጋር ካሜራው።
Room ካለ እዚህ ጋር ልንይዝ ነው። አይሽ እዚህ ጋር ይኖራል ብዬ ተስፋ አደርጋለሁ። Room ተይዟል። እንገባ ነው። Lobby ጋር ነን ያለን። Wow፣ room ኣችን ውስጥ ገብተናል። ግን በጣም ጠባብ ነች። ማለት በጣም ጠበበች። እንደዚህ አልጠበኩም፣ ግን ቆንጆ ነው። መቆለፍ አልችልም እንዴ? እንዴ መቆለፍ አልችልም መሰለኝ። ለማንኛውም ቆይ ይሄን እዚህ ጋር ይቀመጥና እንቀይራለን። ቲቪ አለ፣ ስልክ አለ እዛ ጋር መስታወት፣ እዚህ ጋር ደግሞ ፍሪጅ አለች። እስኪ ምን አለ ፍሪጁ ባዶ ነው። Bathroom ኡን ላሳያችሁ። ምንም አይልም። Bathroom ኡ አሪፍ ነው። ይሄኛው እዚህ ጋር እንትን አለ ቢምቢ እንዳይገባ። የተሸወርኩት እኔ ነኝ family። ማለት በራፉ መዘጋት ይችላል። ማለት እኔ በውስጥ በኩል ስከፍተው ተከፈተና ምንድን ምናምን ነገር ቤታች ሄጄ ስጠይቃቸው አንተ ብቻ ነው መክፈት የምችለው በውስጥ በኩል፣ በውጭ በኩል ግን ማንም ሰው መክፈት አይችልም ምናምን ነገር ብለውኝ ይህን ነገር እንዴት እንዳላሰብኩት አረው ነው አላውቅም። አሁን ትንሽ እረፍት እናድርግና እራት አልበላንም። እራት ደግሞ እንፈልጋለን ማለት ነው። 4 ሰዓት ሆኗል፣ ግን እራት ካለ እንሞክርና ገብተን እንግዲህ ሰግደን እንተኛለን። ከዛ የዛሬው vlog ያልቃል ማለት ነው። ወደ እራት። ራት ፍለጋ ወጥተናል። ያው ሰዓቱ በጣም መሽቷል። እንግዲህ ራት ከተገኘ በጣም አሪፍ፣ ትንሽ እርቦናል። ራት ካልተገኘ ደግሞ እንግዲህ ያው ምንም ማድረግ አይቻልም፣ እንተኛለን ማለት ነው። እዚህ አሁን ጀጎል ውስጥ ገብተናል። ከ4 ዓመት በኋላ ነው ጀጎል እያየሁት የሚገኘው። በጣም ነው የሚያምረው፣ በጣም ማለት ነው። ግን I don't think like እራት የሚገኝ ምናምን አይመስለኝም። ምክንያቱም አንደኛ ሰዓቱ ሂዷል፣ plus ደግሞ እንጀራ ነክ ነገር እኛ ከ4 ዓመት በፊት እዚህ ጀጎል ግቢ ውስጥ አላገኘንም ነበር እና የሆነ እንቁላል ምናምን ነገር ነበረ ያገኘ። እኔ ያው ጀጎልን አብረን enjoy እናድርግ። በጣም ነው የሚያምረው፣ በጣም ማለት ነው። በዛ ላይ በጣም ንጹህ ነው ምናምን ነገር አሮ ነው፣ በጣም አሳምረውታል፣ በጣም ማለት ነው። እስኪ እነዚህ እንትኖች የምንድን ነው የሚባሉት? አበባ ነው የሚባሉት። ሁሉም ጋር አሉ። በዚህኛውም side አሉ፣ በዚህኛውም side አሉ። በቃ በጣም ነው የሚያምረው። ዳፊሶ ማለት የማሽላ እንጀራ ማለት ነው አይደል? እዛም አለ። እንዴት እንደሚያምር!
የማሽላ እንጀራ የኛ ሀገር ነው።
እራት ፍለጋው እንደቀጠለ ነው። እስካሁን እራት ማግኘት አልቻልንም። እንግዲህ ምናልባት እዚህ ጋር መንገድ ላይ ምናምን የሚሸጡ ሰዎች አሉ። I hope ካጣን ያው መንገድ ላይ የሚሸጡ ጋር እንበላለን ማለት ነው። የአማራጭ ካጣን ማለት ነው። Finally እራት ቤት ተገኝቷል። እሺ ስመለስ።
ቢስሚላህ በለው ቢስሚላህ።
ቂጣዬን አስቀምጥ፣ ቂጣዬን አስቀምጥ። ያንን እንትን
ሀማም ገብቶ ነው ዝም ብሎ የሚያደርግ ነው ይመስለኛል። በቃ።
እንዴ!
ማንኪያ የለም።
አልወጣ ብሎ
በጣም የሚያቃጥለው አይደለም።
ይጣፍጣል። ቂጣ አንድ ጨምርበት።
አዎ።
እና ያንን ብላ አንተ።
የ5 ብር፣ ኡስታዝ፣ የ5 ብር ነው የሚሸጠው ዳቦ።
ወላሂ በጣም ውድ ነው። 5 ብር በጣም ውድ ነው። ዱቄት ፋብሪካ ምናምን የለም ስንዴ።
የሚገርም ራት ነው የበላው። ረቢ በጣም ፈጢራ፣ እርጎ፣ እንቁላል ምን ያልበላ ነው ነገር አለ። ባዶ ሳህን ምኑን ታሳየዋለህ? ባዶ ሳህን መጀመሪያ ሙሉ ሆኖ ነው አሳይተሃል። ያን ሁሉ እንዴት እንደካደም ነው አስበው። ችግሩ በላጤ
እራታችንን በልተን እየወጣን ነው። በጣም አሪፍ ራት ነበረ። ያው ራት እንደምናገኝ እርግጠኞች አልነበርንም፣ ግን በጣም አሪፍ አጋጣሚ ነበረ። እንደ አጋጣሚ ነው ክፍት ካፌ ያገኘን፣ እዛ በላን። አሁን ወደ room ኣችን እየሄድን ነው እና ምንድን ነው ጀጎል ላይ የታዘብኩ ምንድን ነው side side ኡን ነው የሚሸጡ፣ still የሚሸጡ ሰዎች አሉና ማለት በጣም መሽቷል እኮ ሰዓቱ በጣም መሽቷል እና በዚህ ሰዓት ሰው እንዴት ይጠቀማል የሚለው ነገር still ጥያቄ ይፈጥሩብኛል። ይህ ድንች፣ እንቁላል ምናምን አላል የሆነ fast food ነገር ይሸጣል። አንደኛ ሰው ብዙ ሰው የለም ላይ በጣም ትንሽ ሰው ነው ያለው የሚንቀሳቀስ ሰው ማለት ነው። እና ሰዓት እንዴት እንደኖረ አረ ነው አላውቅም። ለማንኛውም ይሄ የዛሬ vlog ኣችን እዚህ ጋር እንዘጋለን። አላህ ካለ ደግሞ ነገ day one ብለን day two ብለን day one day two ምናምን ነገር ብለን እንቀጥላለን ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ family ዎች ካላችሁ subscribe ማድረግ እንዳትረሱ። ኢንሻአላህ አላህ ካለ በደንብ ሀረር ለማየት እንሞክራለን። ስንመለስ ደግሞ ድሬዳዋን በደንብ ለማየት እንሞክራለን። So ሰላም አለይኩም ወራህመቱላሂ ወበረካቱ። ሀሳብ አስተያየታችሁን comment ላይ አድርጉልኝ። ምናልባት እንድሰራላችሁ የምትፈልጉት ቦታ ወይም ደግሞ የቪዲዮ ሀሳብ ካለ comment ላይ ጻፉልኝ። ቻው።